ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ አእምሮ ቴሌቪዥን ነው። በአእምሮ ቴሌቪዥን በሳምንቱ የተለያዩ ጉዳዮች ላይ መነሻ ሀሳቦችን እያመጣን እዚህ የምንወያይበት ፕሮግራም ተጀምሯል። አብይ ጉዳያችን ነው አሁን የተጀመረው ፕሮግራማችን። እንግዲህ በየቀኑ ዜናዎችን ወደ እናንተ ማቅረብ ጀምረናል። ከዚህ በተጨማሪም እንግዲህ ለእናንተ መረጃዎች መድረስ አለባቸው በተገቢው መልኩ ብለን ያሰብነው ፕሮግራም ነው ይህ አብይ አጀንዳ፣ አብይ ጉዳያችን። ስለዚህ ይህንን በተመለከተ በዚህ ፕሮግራም ላይ ማለት ነው አንዳንድ ሀሳቦችን እያነሳን ነው የምንወያየው። በዚህ ፕሮግራም ላይ እኔ ሙአዝ ጀማል እና ማዕከል አየነው አብረን የምንቆይ ይሆናል። ለዛሬ ልናነሳ የወደድነው አጀንዳ ምንድን ነው? በስፋት በተለያዩ ሚዲያዎች፣ ማህበራዊ ሚዲያዎችም አይታችሁታል ብለን ተስፋ እናደርጋለን። በተለያዩ አካባቢዎች በተለይ ትኩረታቸውን የአማራ ክልል ላይ አድርገው የሚሰሩ ፖለቲከኞች፣ የህግ ባለሙያዎች፣ ጋዜጠኞች፣ የታሪክ ባለሙያዎች ሁሉ በስፋት እየታሰሩ እንደሆነ ተነግሯል። አንዳንዶቹ እስካሁን ያሉበት ሳይታወቅ የነበሩ ነበሩ፣ ቅርብ ጊዜ ታወቁ። አፈናም ነበረ፣ እስርም እየታየ ነው። ፍርድ ቤት የሚቀረቡ አካላት አሉ። በአጠቃላይ ይሄ እስር ምንድን ነው በሚለው ላይ እናወራለን። መጀመሪያ ማዕከል እንኳን ደህና መጣህ።
እንኳን ደህና ቆየህ ሙዝ። ሰላም ነህ? እንዴት ነህ?
አለሁኝ። ለመነሻ ያህል እንዲሆንን በጉዳዩ ላይ የአማራ ክልል ኮሚኒኬሽን ቢሮ መግለጫ የሰጠው መግለጫ አለ። ምንድን ነው የሚለው? የክልሉን ሰላም ለመበጥበጥ፣ አሁን ያለውን ለውጥ ለማደናቀፍ ምናምን በሚል እየተንቀሳቀሱ የነበሩ ከ4500 በላይ ህገወጥ ሰዎችን አስረናል፣ ምርመራ እያደረግን ነው፣ በህጉ ሂደት መሰረት ፍርድ የምንሰጥ ይሆናል ብለዋል። ከዚህ በተጨማሪም በማህበራዊ ሚዲያ ላይ በስፋት ፖለቲከኞች፣ አክቲቪስቶች እየታፈኑ ነው የሚል ነገር ስለነበር የታፈነ ሰው ካለ ይቅርታ እንጠይቃለን፣ እኛ በህገወጥ መንገድ ያፈነው ሰው የለም፣ በህግ አግባብ ነው ሁሉንም እያደረግን ያለ ነው ብለዋል። እና አሁንም የህግ ማስከበር ዘመቻውም እንደሚቀጥል እና በዚሁ ሂደቱ ምንድን ነው የክልሉንም የሀገሪቱንም ሰላም ለመጠበቅ ተመሳሳይ እርምጃዎች እንደሚከናወኑ ጠቅሷል በመግለጫቸው። ከዚህ በመነሳት መንግስት ምንድን ነው እየያዘ ያለው አቋም በዚህ ጉዳይ ላይ የሚለውን እናንሳና ከዛ ወደ ውስጥ ደግሞ እንገባለን።
እሺ፣ አመሰግናለሁ ሙአዝ። እንግዲህ በተለይ በአማራ ክልል እንዲሁም በአዲስ አበባ ከተማ የተለያዩ የእስር እና የአፈና ድርጊቶች እየተፈጸሙ እንደሆነ በተደጋጋሚ በማህበራዊ ሚዲያ እንዲሁም ደግሞ በመንግስታዊ እና መንግስታዊ ባልሆኑ የዜና ተቋማትም የሚዲያ ተቋማትም የሰማነው ጉዳይ ነው። እንግዲህ ለዛሬ መነሻችን የሚሆነው የአማራ ክልል በሰላምና ጸጥታ ቢሮ በኩል በሰጠው መግለጫ ያስቀመጠውን ያነሳውን ሀሳብ እንደ መነሻ በመያዝ ከዛም በመቀጠል ሌሎችን ጉዳዮች የምናየው ይሆናል። በመጀመሪያ ደረጃ የአማራ ክልል የሰላምና ጸጥታ ቢሮ በኃላፊው በኩል በአቶ ደሳለኝ ጣሰው አማካኝነት በክልሉ እስካሁን ከ4552 በላይ ግለሰቦች በቁጥጥር ስር መዋላቸውን፣ ከነዚህም ውስጥ ከ210 በላይ በነፍስ ግድያ የተጠረጠሩ፣ ምርመራ የተጣራባቸው እና የተከሰሱ ሰዎች እንደሆኑ፣ 40 ከማረሚያ ቤት የተያዙ ፍርደኞች፣ ከማረሚያ ቤት አምልጠው የተያዙ ፍርደኞች እንደሆኑ፣ 39 ደግሞ በሌሉበት የተፈረደባቸው፣ እንግዲህ በሕጋችን በሌሉበት የተፈረደባቸው፣ በሌሉበት ጉዳያቸው ታይቶ የሚፈረድባቸው ሰዎች ስነ ስርዓት ራሱን የቻለ አለው። ይህም በወንጀል ስነ ስርዓት ሕጋችን 12 ዓመት እና ከዚያ በላይ የሚያስቀጡ ወንጀሎችን በፈጸሙ ግለሰቦች ላይ እነሱ ባያያዙ እንኳን በሌሉበት ጉዳያቸው ሊታይ እንደሚችል ስለሚደነግግ እንግዲህ 39 ሰዎች በሌሉበት የተፈረደባቸው ናቸው በሚል ቀርቧል። ከ917 በላይ ጸጉረ ልውጥ ተባሉ። ጸጉረ ልውጥ የሚለውን ነገር በትክክል በመግለጫውም አልተቀመጠም። ሌላ በመንግስት መዋቅር ውስጥ ያሉ በትክክል በህዝባዊ ኃላፊነታቸውን ባለመወጣታቸው፣ በስነ ምግባር ችግርና በልዩ ልዩ የወንጀሎች በመሰማራታቸው ከ1780 በላይ የጸጥታ አካላት በቁጥጥር ስር እንደዋለ አስቀምጧል። እንግዲህ የጸጥታ ኃላፊው ከዚሁ በተጨማሪ ዓላማው የዚህ የዘመቻው ዓላማ ውስጣዊ አንድነቱ የተጠናከረ ለጠላት የማይበገር ክልል መፍጠር የሚል ዓላማን ይዘው አንግበው እየሰሩ እንደሆነም አስቀምጠዋል። ስለዚህ እንግዲህ ከክልሉ መግለጫ ይህን ነገር እናነሳለን።
ኃላፊው የጸጥታ ኃላፊው ካነሱት 4552 ሰዎች በቁጥር ከዘረዘሯቸው ሰዎች ውስጥ 1566 ሰዎች በምን አግባብ እንደተያዙ ያልተገለጸ ነው ማለት ነው። ይህም ማለት 210 በነፍስ ግድያ የተጠረጠሩ፣ 40 ከማረሚያ ቤት፣ 39 በሌሉበት የተፈረዱባቸው፣ 917 ጸጉረ ልውጥ፣ 1780 በላይ የጸጥታ አካላት ከሆኑ 1566 የሚሆኑ ሰዎች በምን አግባብ እንደተያዙ በጸጥታ ኃላፊው ሪፖርት ያልተገለጸ ነው። በክልሉ በአማራ ክልል መንግስት ያልተገለጸ ነው ማለት ነው። በሌላ ሁኔታ ይሄ እንዳለ በዚሁ እንዳለ የፌዴራል መንግስቱ በፌዴራል መንግስት አማካኝነት የዚሁ የእስር አካል የሆነ ድርጊት እንደተፈጸመ የተገለጸ ነው። ለዚህም ፍርድ ቤት የቀረቡም አሉ። ያው የብርጋዴር ጄኔራል ተፈራ ማሞን ጉዳይ ከዚህ በፊት ያነሳነው በዜናዎቻችን ያነሳነው ጉዳይ ነው። ከዚሁ ታፍነው ወደ ባህር ዳር 9ኛ ፖሊስ ጣቢያ በመግባት የተያዙ መኖራቸውን ያረጋገጠ ነው። ሌላው ጋዜጠኛ ሰለሞን ሹምዬ፣ መምህርትና ጋዜጠኛ መስከረም አበራ፣ የህግ ባለሙያዎች እንደ አዲሱ ጌታነህ እንዲሁም ከአማራ ክልል አርቲስት ዳኛው አለ እና የመሳሰሉት አሁንም በዛሬው ዕለትም የባህር ዳር የዩኒቨርሲቲ የኮሚኒኬሽን ዳይሬክተር የሆኑት ግለሰብ እንደታሰሩ በግልጽ በዜና እወጃዎቻችን ያወጣናቸው ነው። ሌሎች ሚዲያዎችም የዘገቡት ነው። ስለዚህ ይሄ ጉዳይ ክልሉ እንዲሁም ደግሞ በፌዴራል መንግስት በኩል የተጠናከረ የእስር እና የአፈና ጉዳይ መኖሩን በክልሉም በታመነበት ነው። በሌላ መልኩም በፌዴራል መንግስት ክስ የቀረበባቸውም ሰዎች አሉ። ለምሳሌ በመምህርትና ጋዜጠኛ መስከረም አበራ ላይ የቀረበው ክስ የፌዴራል መንግስቱንና አማራ ክልልን የመለያየት ገንዘብ ተከፍሎ የመለያየት ተግባር እየሰራች ነው የሚል ነው። እስቲ ወደኋላ ደግሞ
እንመጣበታለን። እንግዲህ አሁን ይሄኛው ዘመቻ ከመገባቱ ጥቂት ቀናት ቀደም ብሎ የትግራይ ክልል መንግስት ጦርነት እንደሚጀምሩ አውጀው ነበረ። በፋኖና በአማራ ክልል መንግስት መካከል ያለው ጉዳይ በጣም እንትን ነበር፣ አስቸጋሪ ሁኔታ ላይ ነበር የነበረው። ምንድን ነው እየተከናወነ ያለው የሚለው ከህብረተሰቡም ፖለቲካውን ለሚከታተሉም ሰው ግራ የሚያጋባ ሁኔታ ላይ ነበር የነበረው። በዚህ ሁኔታ ላይ ያለ ነው ደግሞ አሁን ይሄኛው እስር እየተከናወነ ያለው። የመንግስት አካላት ምን እንዳሉ፣ የአማራ ክልልም የፌዴራል መንግስትም ምን እንዳሉ ሰምተናል። በሌላ side ያሉት ይህንን ጉዳይ እየተከታተሉ እየዘገቡ ያሉት ሚዲያዎች ወይም ደግሞ የፖለቲካ ሰው ምን አሉ የሚለውን ደግሞ እናንሳ። ጉዳዩ እንዴት እየተረዱት ነው የሚለውን።
እሺ፣ ያው ለምሳሌ ያህል አንዳንድ የሚዲያ አካላት እና የተቋማት በዚህ ጉዳይ ላይ ያነሱትን ነገር እናንሳና ወደ ሌሎች ጉዳዮቻችን እናልፋለን። በዚህም የፈረንሳይ የዜና ወኪል የሆነው ኤኤፍፒ በአማራ ክልል የሚዲያ ተቋማት በተለይም የኦንላይን ሚዲያው ጋዜጠኞች የሆኑት የንስር፣ የአሻራ፣ የበይነ መረብ ጋዜጠኞች የሆኑት በመንግስት የጸጥታ ኃይሎች መያዛቸውንና ወደ እስር ቤት መሄዳቸውን ይዘግቧል። ይሄም ከሚዲያ ነፃነት ጋር አያይዞም የዘገበው ነው። ሌላ ወደ 9 የሚሆኑ ናቸው እነዚህ የንስርና የአሻራ የበይነ መረብ ጋዜጠኞች። ሌላ የኢትዮጵያ ሰብአዊ መብት ጉባኤ በዚህ ጉዳይ ላይ ሰፊ መግለጫ ሰጥቷል። ምንድን ነው በመግለጫው የሚሉት የሚያነሳው በመንግስት የጸጥታ ኃይሎች በአፈና የታሰሩና ኃላፊነት የሚወስድ አካል የሌለበት የሚል ቃል ነው መግለጫው ላይ የተጠቀመው። እንግዲህ በመንግስት የጸጥታ ኃይሎች አፈና የሚካሄድ መሆኑን የዚህም ደግሞ መንግስት በመንግስት የጸጥታ ኃይሎች መካሄዱን ጠቅሶ ግን ኃላፊነቱን መንግስት በራሱ ለመውሰድ የሸሸበት መሆኑን የሚያሳይ ነው። ለዚህም ደግሞ ተደጋጋሚ ድርጊቶች መፈጸማቸውን በብርጋዴር ጄኔራል ተፈራ ማሞ፣ በመስከረም አበራ፣ በሰለሞን ሹምዬ፣ በታሪክ ባለሙያውና በታሪክ ባለሙያው ታዲዮስ ታንቱ እና በናፖሊዮን ገብረ ኢየሱስ በመሳሰሉት በህግ ባለሙያዎች ላይ የተወሰደው አፈና እንዲሁም ደግሞ የእስር ድርጊት አንደኛ ከፍርድ ቤት ትዕዛዝ ውጭ የሆነ ህገወጥ እስር መሆኑን፣ በሌላ ሁኔታ ከመኖሪያ ቤት እና ከመደበኛ እስር ቤቶች ውጭ መያዛቸውን፣ በተለይ በአማራ ክልል የሚደረጉት እስሮች ከመኖሪያ ቤቶች ቤታቸው የራቁ ከዘመድ ከአዝማድ የለያየና በዘመድ እንዳይጠየቁ ያደረገ፣ እንዲሁም ደግሞ ከእስር ቤት ከመደበኛ የህግ ማስከበር እስር ቤቶች ውጭ በተለያዩ ቦታዎች ልክ እንደ ማጎሪያ ካምፕ አይነት ቦታዎች ላይ እንዳስቀመጣቸው ነው የሰብአዊ መብት ጉባኤ የሰብአዊ መብት ኮሚሽን መግለጫ የሚያስረዳው። ሌላው እነዚህ የታሰሩ ሰዎች ፍርድ ቤት ያልቀረቡ መሆናቸውን ነው እንትን የሚሉት። አንዳንዶች በፍርድ ቤት ቀርበው የዋስትናም ጥያቄ የሚያቀረቡ እንዲሁም ደግሞ የጊዜ ቀጠሮ የተሰጠባቸው አሉ። በጋዜጠኛና በመምህርት መስከረም አበራ ላይ የቀረበው ክስ እና የጊዜ ቀጠሮ በፍርድ ቤት የተፈቀደ መሆኑን በእንትና አይተናል። በሌላ ሁኔታ በጄኔራል ተፈራ ማሞም ላይም እንደዚሁ ፍርድ ቤት የቀረቡበት ሁኔታ ነው ያለው። ሌሎቹን ግን በአብዛኛው እንግዲህ 4552 በላይ ሰዎችን በአማራ ክልል ይዣለሁ ካለ ያለው የክልሉ መንግስት ምን ያህሉን ፍርድ ቤት እንዳቀረበ፣ ምን ያህሉን ወደ የሚመለከተው ህጋዊ due process፣ የህግ ትክክለኛ የሆነ የህግ due process እንዳስገባ በመግለጫው ላይ አላገለጸም። ያው ሰብአዊ መብት ኮሚሽኑ ደግሞ እያለ ያለው ምንድን ነው? የፍርድ ቤት ያልቀረቡ መሆኑን ነው በአብዛኛው እንትን ያለው። ቤተሰብ ጋር በተያያዘ ቤተሰብ እየጎበኛቸው እንዳልሆነ ሰብአዊ መብት ኮሚሽን ያነሳው ጉዳይ ነው። ሌላው የሰብአዊ መብት መርሆዎች ተቃራኒ በሆነ መንገድና የተስፋፋ እስር። እንግዲህ የሰብአዊ መብት መርሆዎች እና ተቃራኒ በሆነ መንገድ የተስፋፋ እስር ስንል ምንድን ነው? አንደኛ በህገ መንግስቱ የተቀመጠው የሰዎች የተያዙና የሚያዙ ሰዎች መብቶች አሉ። እነዛ ባልተከበሩበት ሁኔታ፣ due process የህግ ስርዓቱን ባልተከተለ ሁኔታ፣ ከፍርድ ቤት አሰራር ውጪ እና ከህግ አሰራር ውጪ የተያዙ ሰዎች መሆናቸውን እንትን ይላል አንስቷል። እንግዲህ ይህን ነገር ስንል ምንድን ነው? በአገራችን በህግ ስርዓት ውስጥ እየተዳደረች ነው ብለን ተብሎ ነው የሚታመነው። ነገር ግን በአስቸኳይ ጊዜ አዋጅም ባልሆነበት ሁኔታ፣ ባልታወጀበት ሁኔታ፣ እንዲሁም ደግሞ ህጋዊ አሰራርን ተከትሎ ስርዓትን ማስከበር አስቸጋሪ ባልሆነበት ሁኔታ ላይ ነው ይሄ እስር እየተካሄደ ያለው ነው እያለ ያለው ነው ሰብአዊ መብት ኮሚሽን። ሌላው ተጠርጣሪዎችን ከምርመራ በፊት መያዝ፣ ከዚህ በፊት በጠቅላይ ሚኒስትሩ የሹመት ጊዜዎች የምናስታውሳቸው ሳናጣራ እናስርም የሚሉ ጉዳዮችን አሁን ደግሞ ከዛም በከፋ ሁኔታ ገና ለገና ምርመራ ሳይጀመር፣ ምርመራ ሳይጣራ ተጠርጣሪዎችን በመያዝ እና እንዲሁም በማፈን፣ ማሰር ብቻ ሳይሆን ማፈንም ተግባር እንዳለ ነው በሰብአዊ መብት ኮሚሽን እየተገለጸ ያለው። ሌላው ጋዜጠኞችን በስራቸው ምክንያት ማሰር፣ ይህ ከመረጃና የፕሬስ ነፃነት አንጻር ትልቅ የሀገራችን ክፍተት እየሆነ የመጣ ጉዳይ ነው። ከዚህም በፊት በተደጋጋሚ በጋዜጠኞች ላይ የሚደረገውን እስር እየሰማን ሰብአዊ መብት ኮሚሽንም በጉዳዩ ላይ ጋዜጠኞችን በስራቸው ምክንያት ማሰር በክልሉም ሆነ በፌዴራል መንግስቱ የእስር ተግባር እየተደረገ መሆኑን እያነሳ ነው። በሌላ ሁኔታ አንዳንድ አይነ እማኞች ገለጹልኝ የሚሉ ሚዲያዎች ደግሞ ታፍነው የሚወሰዱ አካላት በአማራ ክልል አዊ ዞን ቲሊሊ አካባቢ እንደሚገኙና እነዚህም ለቁጥር በርካታ መሆናቸውን እና እንዲሁም በቃል ደረጃ ሲገለጽ የክልሉ ሰው የቀረ አልመሰለንም አይመስልም እስከ ማለት የተደረሰበት ጉዳዮች እንዳሉ በተቃራኒ በኩል ያሉ አካላት ወይም ደግሞ በሀሳቡን የክልሉና የፌዴራሉን መንግስት አሰራር ወይም ደግሞ እነሱ ህግ ማስከበር የሚሉትን በሌሎች ወገኖች ደግሞ ህግ እየተከበረ ሳይሆን አፈናና ህገወጥ እስር እየተደረገ ነው የሚል እንትን መኖሩን ከነዚህ መረዳት ጉዳዮች እንረዳለን ማለት ነው።
እንዳልከው አሁን በሁለቱም ብቻ ሳይሆን ጉዳዩን በሚከታተል ሰው የዓለም አቀፉ ሚዲያዎች ጉዳዮች ይህንን ጉዳይ ተመርኩዘው ተከታታይ ዘገባ እየሰሩ ነው የሚገኙት የሀገር ውስጥ ሚዲያዎች። ከጋዜጠኞች እስር ጋር በተያያዘ ሁሌም እንደ ጋዜጠኛ ልንረዳው የምንችለው ነገር ስራቸውን ተመርኩዘው በሰጡት አስተያየት፣ በሰጡት ዘገባ መሰረት እየታሰሩ ሲመጣ ሀገሪቱ ላይ የሚንቀሳቀሱት ሚዲያዎች ሁሉ ተመሳሳይ ስራዎችን ለመስራት የሚቸገሩበት፣ ጋዜጠኞች ነፃነታቸው የሚያጡበት እናም ለጋዜጠኞችም መረጃ መስጠት አስቸጋሪ የሚሆንበት ሁኔታ ነው የሚሆነው። ይህንን ከዚህ ቀደም የነበረውን ስርዓት የታገሉ ሁሉ እንግዲህ ዜሮ ነው ማለት ነው የሚሆነው ትግላቸው። ከዚህ በኋላ ሚዲያ እንግዲህ ለመንግስትም ለህዝብ መሀል ላይ ሆኖ የሚሰራ ተቋም ነው። ይህንን ማጣት አንድ የሰብአዊ መብትንም ጥሰት ነው። በዚህ ጉዳይ ላይ ተጨማሪ ነጥቦችን እያነሳን ወደፊትም ተከታታይ ዘገባዎችን የምንሰራ ይሆናል። ከዚህ ጋር በተያያዘ ግን አሁን እስሩን በተመለከተ በተከታታይ ዜናዎችን እየሰራን ነው የምንገኘው። እንደ ማዕከል ምንድን ነው የሚታየው? መንግስት ምንድን ነው ማድረግ እየፈለገ ያለው? እነማን ናቸው አሁን እየታሰሩ ያሉት? በአንተ አረዳድ ለምን ወደዚህ አይነት ዘመቻ ውስጥ በጅምላ ወደዚህ ዘመቻ ውስጥ መንግስት ገባ? ምንድን ነው ከዚህ ጉዳይ ላይ የምትረዳው አንተ?
እንግዲህ እንደኔ አረዳድ መንግስት በተለይ በክልሉ የሰላምና ጸጥታ ቢሮ በኩል በሰጠው መግለጫ የህግ ማስከበር ዘመቻ ላይ ነኝ፣ በዚህም ማህበረሰቡ በአጠቃላይ የኔ አካል ሆኖ እየተሳተፈ ነው የሚል መግለጫ ሰጥቷል። በዚህም እንደ ዓላማ አድርጎ የያዘው ምንድን ነው? ውስጣዊ አንድነቱ የተጠናከረና ለጠላት የማይበገር ክልል መፍጠር፣ በህግ የሚጠየቅ በህግ እንዲጠየቅ እንዲሁም ደግሞ በህግ የማይጠየቅ በስልጠና እንዲያልፍ የሚል ዓላማን ይዞ እየሰራ እንደሆነ የሚገልጽ ነው። እኔ በህግ የማይጠየቅ በስልጠና ለማሳለፍ ወደ አፈናና ወደ እስር መገባቱም አግባብ ነው ወይም ደግሞ ህጋዊ ነው የሚል እንደ ህግ ባለሙያም ሳየው በህግ የማይጠየቅ በስልጠና ለማሳለፍ ሰውን ከመኖሪያ ቤቱ አፍኖ ወይም ደግሞ በመሳሪያ እና በሌሎች አስገዳጅ ምክንያቶች በማፈንና ያለ ፍላጎቱ ከመኖሪያ ቤቱ በማውጣት መውሰድ ይህ ህጋዊ ተግባር ነው የሚልም ሀሳብም የለኝም። በሌላ ሁኔታ የጋዜጠኞችን እስርና በጸጥታ አካባቢ አመራርነት ያሉ ሰዎችን እስር ሳየው እነዚህ ሰዎች በዘመቻ ወይም ደግሞ በአፈና ተግባር ውስጥ መገባት አለ። ህግን ማስከበር እንኳን ቢሆን በአንደኛ በስራ ቦታቸው ላይ ያሉ ሰዎች ናቸው። ሁለተኛ በእነሱ አመራር ስር የነበሩ ሰዎች ናቸው። ትክክለኛ መኖሪያ አድራሻቸው የሚታወቅ ስራ ቦታቸው ላይ ያሉ እንዲሁም ደግሞ በህግ due process ን ተጠቅመን እነዚህን ሰዎች የሰሩት ወንጀል ካለ ትክክለኛ የህጋዊ አካሄዱን ተጠቅመን መያዝና የአስፈላጊውን የወንጀል መፈጸም አለመፈጸም አጣርተን ጉዳዮችን ወደ ህግ ማቅረብ የምንችልበት ስነስርዓት እያለ እንዲሁ በጅምላዊ የአፈና ሂደት መገባቱ አስፈላጊም ነው ብዬም አላስብም። ሌላም ከጀርባም ሌላ ዓላማ ያነገበ ሊሆን ይችላል ብዬ የማስበው ነው። ሌላው የተደጋጋሚ ተሰሚም ያልሆነ ድምፅም አለ። የባልደራስ አባላት እና የአዲስ አበባ ከተማ ወጣቶች ጉዳይም እንደዚሁ ከዚህ በፊት በተያዙበት ጉዳይ ፍርድ ቤት ቀርበው በፍርድ ቤት በለቀቀባት አግባብ መስተናገድ የሚገባቸው ሆኖ እያለ እንደገና አላግባብ በሆነ አሁንም አላግባብ በሆነ መንገድ ያለፉ ክስተቶችን ወይም ደግሞ በፍርድ ቤት የተያዙ ጉዳዮችን እያነሱ ሰዎችን ማሳደድ እና ሰዎችን አላግባብ እስር መዳረግ አግባብ ነው ብዬም አልወስድም። ለምሳሌ በፓርቲው አባላት ላይ ተደጋጋሚ እስር እየተካሄደ እንደሆነ የባልደራስ ፓርቲ መግለጫ ያስታውቃል። ከባልደራስ 12 እና ከዛ በላይ የሆኑ የፓርቲዎች አባላት እና የአዲስ አበባ ወጣቶች ያለ አግባብ ተይዞብኛል የሚል መግለጫም አውጥቷል። ይህም አግባብነት ያለው ነው ብዬ ነው የማስበው። ሌላው የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በቀጥታ ለጠቅላይ ሚኒስትሩ ደብዳቤ የሚጻፉበት አግባብ አለ፣ ሁኔታ አለ። ይህም ስናየው ደግሞ ምንድን ነው የመገናኛ ብዙኃን ለሕዝብ ድምፅ እንዲሆኑ በዓለም አቀፍ ስምምነቶች እንዲሁም በህገ መንግስቱ የተጠበቀ የዜጎች መብት ነው። ሀሳብን በነፃነት የመግለጽና የመግለጽ መብት በህገ መንግስቱ የተጠበቀ ነው። ነገር ግን ሰዎች ሀሳባቸውን ሲገልጹ የሚያነቁት ወይም ደግሞ የሚያሳኩት ዓላማ አንግበው ሊሆን ይችላል፣ ምንም ይሁን ምንም። ስለዚህ ያንን ነገር በህገ መንግስቱ እንደተቀመጠው ሌሎች አካላትን ለወንጀል ወጣቶችን ወደ ወንጀል ድርጊት የሚገፋፋ እንዲሁም ደግሞ ሌሎችም በነፃው ፕሬስ ሕግ ላይ የተቀመጡ በድንጋጌው ላይ የተቀመጡ ድርጊቶች እስካልተፈጸሙ ድረስ ሰዎች ሀሳባቸውን በግልጽ አቅርበዋል፣ ባለስልጣናትን ተችተዋል ተብሎ ወደ እስርም የሆነ ወደ መንገላታት ማቅረቡ አግባብነት አለው ብዬም አላስብም። ለዚህም ደግሞ የክልሉ ሕዝብ በድርጊቱ ያሳየው፣ የአማራ ክልል ሕዝብ ማለት ነው፣ ያሳየው ተጽዕኖ የጸና ተቃውሞ ስናየው መንግስት ህዝባዊ አመኔታን አግኝቻለሁ እያለ ድርጊቱን እየፈጸመ ቢሆንም በሌላ ሁኔታ ከክልሉ ህዝብ ድርጊት እንደምናየው ጭራሽ በተቃውሞና ከዚህም በተቃራኒ በሆነ መንገድ በሌሎች የአመፅ እንቅስቃሴዎች ውስጥ እየተገባ እንደሆነ ነው የምንረዳው። እንደ አብነትም በቅዳሜና እሁድ በነበሩ የስፖርት ሁነቶች በክልሉ በተለይም በባህር ዳርና በጎንደር ከተማ ወጣቶች የተደረገውን እንቅስቃሴ በማህበራዊ ሚዲያዎቻችን ያየናቸው ስለሆነ ምንም እንትን የሚያከራክር አይደለም። በተቃውሞ የተገለጹ ድምጾች አሉ። በሌላ ሁኔታ ከአንዳንድ ምንጮች እንደምንሰማው የክልሉ መንግስት በራያ አካባቢ የህዝባዊ ሰራዊት ለማስፈር ጥረት እያደረገ እንደሚገኝ እና ይህም ጥረት በህዝባዊ ሰራዊቱ ተቀባይነትን ማጣቱንና እየሰማን ነው። እነዚህን ጉዳዮች ስናይ የመንግስት ተግባር ህገወጥ ብቻ ሳይሆን ዜጎችን በሌላ ጽንፍ የሚያሰልፍ እና ተቃውሞ ሀሳብን እንዲያነሱ እና እንዲሰለፉ የሚያደርግ ተግባር ነው ብዬ አስባለሁ። በሌላ ሁኔታ ግን በዋነኝነት በተለይ በፌዴራል መንግስቱ የተደረጉ የእስር ተግባሮችን ስናይ እንዲሁም ደግሞ በክልሉ ላይ በክልሉ መንግስት በሚደረገው የእስርና የአፈና ተግባር ስንመለከት አንደኛ የመረጃ የመስጠት እንዲሁም ደግሞ የዜጎችን መረጃ የማግኘት መብት የማፈን ተግባር የሚመስል ድርጊቶች አሉ። እነዚህን ግለሰቦች ይህም በመስከረም አበራም እንዲሁም ደግሞ በሌሎችም የሌሎችንም የእስር ጉዳዮች ስናይ በመረጃ የተደገፉ እጸጾችን የማንሳት ተግባር እንደነበረ ሊሆን ይችላል። እነዚህ ነገሮች ደግሞ በትክክል አለመሆኑን ደግሞ በትክክል ተግባራቸውን ሲከውኑ ካልነበረ ደግሞ ከህገወጥ እስርና ከእንትን ይልቅ due process ን ጠብቆ መጠየቅ አግባብ ሆኖ ሳለ የጅምላ እና የሚመስል ጉዳይ እስር ማካሄዱ ተገቢ ሆኖም ተገቢነት ያለውም አይመስለኝም። እንደኔ በግል ይሄ ህገ መንግስቱ የተቀመጠውን ሀሳብን በነፃነት የመግለጽ መብትን የሚያውክ የሚያፍን ተግባራት በመንግስት እየተካሄደ መሆኑን ነው እንትን የምንለው። እስቲ ወደኋላ ደግሞ ለዚህ እንደ መደምደሚያ የሚሆኑ ጉዳዮችን የምናነሳበት ነገሮች ይኖራሉ ማለት ነው።
ተመልካቾቻችን እንግዲህ እያደረግን ያለነው እየተወያየንበት ያለነው ርዕስ እንደምትረዱት በሰሞነኛው መንግስት በጅምላ የህግ ማስከበር ዘመቻ ነው የሚለው መንግስት፣ በሌሎች ደግሞ የጅምላ አፈና ነው እያከናወነ ያለው ብለው ይጠሩታል ጉዳዩን። እንግዲህ የተለያዩ ጋዜጠኞች፣ ፖለቲከኞች፣ የህግ ባለሙያዎች ናቸው እየታሰሩ ያሉት፣ አርቲስቶችም ጭምር ናቸው እየታሰሩ ያሉት። ወዴት ነው የሚያመራው? ምንድን ነው? ምን ለየትኛው ችግር ምን መፍትሄ ለመስጠት ነው ይሄ ጉዳይ እየተከናወነ ያለው፣ ይሄ እስር እየተከናወነ ያለው የሚለውን ነጥብ ነው እያነሳን ያለ ነው። ወደ ማጠቃለያው ደርሰናል። ለማጠቃለያ ነጥብ አንደኛ እነዚህ እርምጃዎች ወዴት ነው የሚወስዱን የሚለው ነው። ሁለተኛ ምንድነው መደረግ ያለበት? ለመደምደሚያ የሚሆን ሀሳብ ይሁን ያቀራል።
እሺ፣ እንግዲህ መንግስት እየወሰደ ያለው የህግ ማስከበር ዘመቻ ከሆነ ነው እሱ እንደሚለው በመንግስት መግለጫ መሰረት ይህ ከሆነ አንደኛ የክልሉ ህዝብ በባለፉት ጦርነቶች ባለፈው ጦርነት የደረሰበት ጉዳት ሳያገግም እንዲሁም ደግሞ በዚህ የጦርነት ጉሰማ በበረከተበት ወቅት ይህን ድርጊት መፈጸም አንድም በአማራ ሕዝብ ላይ የሚደረግ ግልጽ ጦርነት የሚመስል ነገር ነው። በሌላ ሁኔታ በክልሉ የሚኖሩና እንዲሁም ከክልሉ ውጭ ስለ አማራ ሕዝብ ተሟጋች የሆኑ ግለሰቦችን አስተሳሰብን በመስበር ወደፊት የአማራ ሕዝብ ላይ የተጀመረውን ዓለም አቀፋዊ ጫና ማቀጣጠል የሚመስል እስሮች እያየን እንገኛለን። እነዚህን እስሮች ምናልባት ተገቢነት የሰላምን የማስከበር ወይም ደግሞ ሕግን የማስከበር ድርጊት የመንግስት ግዴታ እንደሆነ እንረዳለን። ነገር ግን ይህን ድርጊት ሲፈጸም ምናልባት ህገ መንግስቱን መሰረት ያደረገና due process የምንለው የህግ ስርዓትን በተከተለ መንገድ የምርመራ ጉዳዮች መኖር ሲገባቸው በጅምላ የሚደረጉ የእስርና የአፈና ተግባራት ለወደፊቱም ለሀገርም የራሱ የሆነ ተጽዕኖ የሚኖረው ይሆናል ማለት ነው። ምክንያቱም ዛሬ እንደ ቀልድ እንደ ቀላል የተጀመረው የእስር ተግባር ነገ በሰፊው የራሳችን ችግር ሆኖ ይመጣል ማለት ነው። በመጨረሻም የዚህ አፈናና እስር ዋና ትኩረት ያደረገው በመንግስት ከዚህ በፊት ኢመደበኛ ታጣቂ በሚል ስያሜ በተደጋጋሚ እየተጠራ የሚገኘው የፋኖ አባላትና አደረጃጀት ላይ ያነጣጠረ እንደሆነ በበርካቶች እየተገለጸ ይገኛል። ወንጀል የፈጸመ የፋኖ አባል ካለም በህግ አግባብ የህጋዊ ስርዓትን ተከትሎ ተጠያቂ የሚሆንበትን አሰራር መዘርጋት እንጂ በደፈናው በጅምላ የፋኖ አደረጃጀትን እና አባላትን ለማጥፋት የሚደረገው ስራ በአማራ ህዝብ ላይ ዳግም ቀንበር የማሸከም ተግባር እንደሆነ በማሰብ በመንግስት ትኩረት ሊሰጠው እና ሊስተካከል የሚገባ ጉዳይ ነው የሚል ሀሳብ አለኝ።
በጣም እናመሰግናለን ተመልካቾቻችን። የአእምሮ ቲቪ ላይ ነበራችሁ። የተከታተላችሁት ፕሮግራም አብይ ጉዳይ ይባል ነበር። ጥሩ ነጥቦች እንዳነሳን እና መረጃዎችን እንዳገኛችሁ ተስፋ እናደርጋለን። በሌላ ፕሮግራም ተመልሰን እንመጣለን። ምሽት 12 ሰዓት ላይ፣ ምሽት 12 ሰዓት እና 6 ሰዓት፣ ቀን 6 ሰዓት ላይ ዜናዎችን ማስተላለፍ ጀምረናል። የዕለቱን ዜናዎች ተከታተሉ። አብይ ጉዳይ ተመልሶ የሚመጣ ይሆናል። አብረናችሁ የነበርነው ሙአዝ ጀማልና ማዕከል አየልነው ነበርን። ስለነበረን ቆይታ አመሰገንን። ሰላም።
አመሰግናለሁ።
ስንት ሄደ? ስንት ሄደ?